ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በሐሙስ የዝውውር ገጾቻችን እንግዲህ ሰፊ ደቂቃ ወስደን የሁሉንም የእንግሊዝ ክለብ top six ክለቦችን በተለይ ትኩረት አድርገን ከሚሸጡ ከሚገዙ ተጫዋቾች ጋር ስማቸው ተያይዞ የተነሱትን ክለቦች እንግዲህ በዚህ ፕሮግራም እንዳስሳለን። በተለይ የስፔን ጋዜጦች ከእንግሊዝ ተጫዋቾች ጋር፣ በእንግሊዝ ክለብ የሚገኙ ተጫዋቾች ጋር ስማቸውን እያያያዙ እንግዲህ የክለቡን አለመረጋጋትና ወቅታዊ ስሜትን ሊቀያይር የሚችል ዘገባዎችን ይዘው መውጣት ቀጥለዋል። ከወደ ስፔን የሚሰሙ መረጃዎች ሌላ ናቸው። በእንግሊዝ ተነባቢ ጋዜጦች የሚወጡ መረጃዎች ሌላ ናቸው። እንግዲህ መረጃዎችን ወደ እናንተ እናደርሳለን። ሁኔታው እንግዲህ ሲፈጸም ወይም ሲሆን confirmation የምናገኝ ይሆናል። ነገር ግን የስፔን ጋዜጦች በእንግሊዝ ክለቦች ውስጥ የሚገኙ ተጫዋቾችን አለማረጋጋት አንደኛው ስልት መሆኑን በደንብ እዚህ ጋር አስምረን ልናልፍ ይገባል። በተለይ ለሪያል ማድሪድ ቅርብ የሆኑ ጋዜጦች አሁንም ተጫዋቾችን ከሪያል ማድሪድ ጋር ስማቸውን አያይዞ ማውጣት የዕለት ተዕለት መረጃው ነው። ነገር ግን ከምን መነሻ በማድረግ ነው እነዚህን ተጫዋቾች ከሪያል ማድሪድ ጋር ስማቸውን አያይዘው እያወጡ የሚገኙት የሚለውንም ጉዳይ እንመለከታለን። በአርሴናል፣ በሊቨርፑል፣ በማንቸስተር ዩናይትድ ዙሪያ ደግሞ የወጡ ተቀባይነታቸው ከፍ ያሉ ዘጋቢዎች ያወጡትን ሪፖርት እየተመለከትን እንግዲህ በዝውውር መረጃዎች ከእናንተ ጋር ቆይታ እናደርጋለን። ከዚህ ፕሮግራም ቀደም ብሎ ቼልሲ የሁለት ወጣት ኔዘርላንዳውያንን ተጫዋች ለማጠናቀቅ መቃረቡንና ከሁለቱ ተጫዋቾች በግል ጉዳይ መስማማቱን የሚዳስስ ሰፊ ፕሮግራም ሰርተን ወደ እናንተ አድርሰናል። እሱንም ቪዲዮ እየተመለከታችሁም የዚህም ቪዲዮ ተደራሽነት እንግዲህ like፣ share ማድረጋችሁን እንዳትረሱ። በቀጥታ እንግዲህ ወደ ዝውውር መስኮት የወጡ ዘገባዎችን ትኩረት የምናደርግበትን ፕሮግራም እንጀምራለን። በተለይ የመጀመሪያ ትኩረት አድርገን የተወሰኑ መረጃዎችን ከእናንተ ጋር ቆይታ የምናደርገው የባለንዶር አሸናፊው ሮድሪ አሁንም ስሙ ከሪያል ማድሪድ ጋር መያያዙን አላቆመም። አሁን አሁን ደግሞ ጠንካራ ዘገባዎች ከወደ ስፔን ለሪያል ማድሪድ ቅርብ ከሆኑ ዘጋቢዎች፣ ጋዜጦች እየወጡ ነው የሚገኙት። ሰፊ ትንተና እየተሰጠበት ነው። በሮድሪ ዙሪያ በምናነሳቸው ሀሳቦች ላይ ትላልቅ መነሻ ጥቆማ ሀሳቦች ደግሞ ከበስተጀርባ የዚህ ዝውውር እውን የመሆን እድሉ እንዳለው በሪያል ማድሪድ በኩል የአስ ዳሪዮ አስ እንዲሁም ኤልቼግኒቶ የሚባለው እንዲሁም ዲፌንሳ ሴንትራል የሚባል የሪያል ማድሪድ ሪፖርት፣ በተጨማሪ ማርካ፣ እነዚህ አራት ለሪያል ማድሪድ ቅርብ ናቸው የሚባሉ ዕለታዊ ተነባቢ ጋዜጦች በሪያል ማድሪድ ዙሪያ ለህትመት የሚበቁ በየቀኑ ዘገባውን ማድረስ አላቆሙም። አሁንም ይሄ ባለንዶር አሸናፊ ከ ACL ጉዳት አገግሞ በክለብ ወርልድ ካፕ ለ37 ደቂቃ በሜዳ ላይ ቆይታ አድርጎ የተለያዩ አገልግሎቶችን ለሪያል ማድሪድ፣ ይቅርታ፣ ለማንቸስተር ሲቲ ሲሰጥ እንደነበር ተመልክተናል። ከ9 ወራት ያ ለተጫዋቾች ያልተጠበቀ ጉዳት የሆነ ቅድመ ጥንቃቄ ለመውሰድ የማይመች ከባዱን የ ACL ጉዳት ካስተናገደ በኋላ ተጫዋቹ እንግዲህ የ recovery time ኡን ተጠቅሞ ከጉዳቱ አገግሞ፣ በዚህ ጉዳት ውስጥ ደግሞ የሰውነት ክብደት መጨመር አለ። እነዚህ ጉዳዮችን ሁሉ አስተካክሎ ወደ ሜዳ ሲመለስ ተጫዋቹ ከጉዳቱ ሳይረጋጋ በድጋሚ በዝውውር ተውጧል። በደንብ ዘገቦች እየወጡ ነው የሚገኙት በሮድሪ እና በሪያል ማድሪድ መካከል በማንቸስተር ሲቲ። በአንዳንድ ቅድመ ሁኔታዎች ደግሞ ማንቸስተር ሲቲ እምቢ የማይለውም ክፍያ ጭምር ከሪያል ማድሪድ ሊቀርብ እንደሆነ ተያይዞ ይነሳል። ይህን ጉዳይ እንግዲህ እስቲ በተወሰነ መልኩ እንመልከት፣ ትኩረት ስለሚያስፈልገውና ይሄ ዝውውር የሚፈጸም ከሆነ ፔፕ ጋርዲዮላ በቦታው ላይ ተተኪ አዘጋጅቶ ነው ወይስ ለተተኪ ፍለጋ በድጋሚ ወደ ገበያ ይወጣል የሚለውን ጉዳይ እያነጋገረ ነው የሚገኘው። ምክንያቱም ሮድሪ 29 ዓመቱ ነው።
ያለው ኮንትራት የሚጠናቀቀው በ2027 ነው። 2 ዓመት ኮንትራት ነው የሚቀረው። አሎንሶ ባለፈው ሳምንት ከፍሎሬንቲኖ ፔሬዝ ጋር ፊት ለፊት ቁጭ ብለው በተነጋገሩበት ወቅት ስለ ተጫዋቾች ኮንትራት፣ ስለ ተጫዋቾች ቀጣይ እቅድ፣ ስለ ተጫዋቾች ቆይታና የሚለቁ ተጫዋቾች ዙሪያ ተመካክረዋል። ነገር ግን አስምረው የተመካከሩበት ጉዳይ የዚህ አማካይ የዝውውር ሂደት እንደሆነ ሙሉ የስፔን ጋዜጦች እየዘገቡ ነው የሚገኙት። ትናንት ምሽት ደግሞ ዘ ሳን አገኘው ባለው መረጃ መሰረት ሪያል ማድሪድ direct contact ከሮድሪ ተወካዮች ጋር አድርጓል ይላል የእንግሊዙ ተነባቢ ጋዜጣ። አሁን ደግሞ ኤልቼግኒቶ እና ዲፌንሳ ሴንትራል የሚባሉት ለሪያል ማድሪድ ቅርብ የሆኑ ሪፖርቶች ምሽት ላይ ይህን ጉዳይ ይዘው መውጣት ጀመሩ። የእነዚህን ጉዳይ ደግሞ በደንብ የሚያብራራ የዳሪዮ አስ እና የማርካ ዘገባ በኤክስ ቻናል በኩል መለቀቅ ጀመረ። አሁን ላይ በሚወጡ ዘገባዎች መሰረት ከሆነ ለ2 ዓመት ኮንትራት ለቀረው ተጫዋች ማድሪድ በአንገብጋቢ ሁኔታ ይህን ተጫዋች እንዲዘዋወርለት አሎንሶ ለማድሪድ ኃላፊዎች ዩሪ ካላፋትን ጨምሮ ሁሉንም የማድሪድ ተወካዮችን ይህን ጉዳይ በጠንካራ ሀሳብ ተወያይቶበታል። ማድሪድ ለተጫዋቹ አሁን ላይ ለማቅረብ ያሰበው የክፍያ አይነት 100 ሚሊዮን ዩሮ ነው። 2 ዓመት ኮንትራት ነው የቀረው። ሮድሪ 29 ዓመቱ ነው። ሊቀርብለት የታሰበው ክፍያ ደግሞ 100 ሚሊዮን ዩሮ ነው። በጊዜው እንደምታስታውሱት ማንቸስተር ሲቲ ሮድሪን ያስፈረመው በ62 ሚሊዮን ፓውንድ ነው፣ በ70 ሚሊዮን ዩሮ ከአትሌቲኮ ማድሪድ። አትሌቲኮ ማድሪድ ተጫዋቹን ከቪላሪያል ሲያዘዋውር 18 ሚሊዮን ዩሮ ነው የከፈለበት። የተጫዋቹ ዝውውር እውን ሊሆን ይችላል አይችልም፣ እሱም በቀጣይ የምንመለከተው ነው። ግን ማርካ እንደሚለው ከሆነ በምሽቱ ዘገባ በውስጥ ከወጡ ዘገባዎች፣ ጥቆማዎች መካከል ሮድሪ ቀደም ብሎ በአትሌቲኮ ማድሪድ ቆይታው ጊዜ የነበረውን ቤት መልሶ ገዝቶታል ይላል። ማርካ ነው የሚለው እንግዲህ ይሄን ዘገባ ይዞ ወጣ። አሁን ያ ቤት ደግሞ የሚገኘው ለአትሌቲኮ ማድሪድም ለሪያል ማድሪድ ቅርበት ያለው አካባቢና የመኖሪያ ቤት ነው። ስለዚህ ይሄ መረጃ እንግዲህ በስፔን ሚዲያ በኩል በደንብ እየተዘዋወረ ነው የሚገኘው። ይሄን ጉዳይ ደግሞ በመውሰድ ዳሪዮ አስ የደጋፊዎችን መጠይቅ ይዞ ይወጣል። በቀጥታ ይዞ ወጥቶ ሮድሪ ቢፈርም ይሻላል ወይስ ሮድሪን የማግኘት እድል አለን? ከመጣስ የማድሪድ ደጋፊዎችን reaction በ poll አማካኝነት እየጠየቀ የደጋፊዎችን ድምፅ vote ኡን እንግዲህ በ social media መልቀቅ ጀመረ። ደጋፊው 45% ሮድሪ እንዲፈርም ይፈልጋል። 43% ደግሞ ሮድሪን የማስፈረም chance ኣችን ዝቅተኛ ነው ብሎ ስለሚያስቡ፣ ማለት ሲቲ ለማድሪድ ይሸጣል ብለው ስለማያስቡ፣ 43% ደግሞ ሊመጣ የሚችልበት እድል ጠባብ ነው ብለው ያስባል። 12% ደግሞ ከድምፁ ነፃ የሆኑ ሰዎች ናቸው። ቢመጡም ቢመጣም ባይመጣም በሚሉ ጉዳዮች ላይ የተሰጠ ድምፅ ነው እና ይሄ 45% ድምፅ ውስጥ አስ አገኘው ባለው መረጃ መሰረት ማድሪድ የማድሪድ ከተማ ተወላጅ መሆኑ በዝውውሩ ላይ አንድ ተጽዕኖ ይፈጥራል የሚል እምነት ስላላቸው ነው ይላል። የሪያል ማድሪድ ኃላፊዎች ደግሞ በሮድሪ እና አሎንሶ ባስቀመጠው ቅድመ ሁኔታ የተስማሙበት ትልቁ ምክንያት የቶኒ ክሩስ ቦታ አለመተካቱ በሚለው ጉዳይ በደንብ ይስማማሉ። ይሄ በአሰልጣኝ ሽግግር ውስጥ ራሱ ትልቅ ክፍተት እንዳለ የሚያሳይ ነው ብለው ያምናሉ። የቶኒ ክሩስ በአግባቡ position ኑ አለመተካቱ፣ አሁን ደግሞ ሞድሪች ተጨመረ። ስለዚህ ማድሪድ አማካይ ይፈልጋል። ቶኒ ክሩስ አልተተካም፣ ሞድሪች ለቋል ቡድኑን። ማድሪድ በደንብ ያለፈውን አመት ተጋላጭ ሆኖ ተመለከትን። ከዛቪ አሎንሶ ጋር ደግሞ በ Club World Cup በፒኤስጂ የተሸነፉበት መንገድ ማድሪድ ግንባታውን መልሶ እንዲመለከት ያስገደደ ጨዋታ ነበር። ስለዚህ ሮድሪ የሪያል ማድሪድ ተቀዳሚ የዚህ የዝውውር መስኮት አሁን ላይ የዝውውር ኢላማ ነው። ሮድሪን ካላሳኩ ኤንዞ ፈርናንዴስ፣ አሌክሲስ ማካሊስተር እና ኒኮሎ ባሬላን በውስጡ ሪያል ማድሪድ መያዙን በአማራጭነት እንግዲህ የስፔን ሚዲያዎች እየዘገቡ ነው የሚገኙት። አሁን የባለንዶሩን አሸናፊ አማካይ ለማስፈረም ማድሪዶች ከወዲሁ ጥረት መጀመራቸው በስፋት እየተዘገበ ነው የሚገኘው። ይሄ ዘገባ መውጣት ከጀመረ ሰንበትበት ብሏል። አንድ ሳምንት ገደማ ይሆናል። ግን አሁን ወደ እውነታ የማድሪድ ፍላጎት እውነት መሆኑ እየተረጋገጠ መጥቷልና ይህን ጉዳይ እንግዲህ በቀጣይ ቀናት የምንመለከተው ይሆናል። ሌላኛው ጉዳይ እዛው ከሪያል ማድሪድ ቤት ሳንወጣ በድጋሚ አሁን በዚህ ሳምንት የሊቨርፑልና የአርሴናል ደጋፊ በተለየ ስሜት ውስጥ ነው ያለው። ሁለቱም ክለቦች የ9 ቁጥር አጥቂ አስፈርመዋል። ክለባቸው እየተጠናከረ ነው። በዝውውር መስኮቱ ታይቶ በማይታወቅ ሁኔታ invest እያደረጉ ተጫዋቾችን እያመጡ አዳዲስ ኃይሎችን ክለቦችን እያጠናከሩ ነው። አርቴታ በሚፈልገው system ገበያ ላይ ያሉ ተጫዋቾች እየመጡለት ነው። ለስሎት ደግሞ ሊቨርፑል በዝውውር መስኮቱ ታይቶ ማይታወቅ ኢንቨስትመንት ያለ ተጫዋች ሽያጭ እያወጣ ይህን ስሜት እንግዲህ ሊቀይር የሚችል ዘገባ ነው ከማርካ እየወጣ የሚገኘው። እስካሁን ድረስ በ screen ኣችን ላይ የሚያልፉ ፎቶዎች በአጠቃላይ የስፔን ሚዲያ ዘገባ በአንድ ቀን ውስጥ የወጡ ዘገባዎች ናቸው። በአንድ ቀን ውስጥ ይሄ የምትመለከቷቸው ጠቅላላ ምስሎች link አላቸው። ይሄ ከፊት ለፊት ያስቀመጥነው ፎቶ በአጠቃላይ የተጫዋቾቹን ጉዳይ የሚተነትን የሚዘረዝር በአንድ ቀን ውስጥ የወጡ ዘገባዎች ናቸው እነዚህ ሁሉ። እና አሁን ሪያል ማድሪድ በቀጥታ አንድ ወይ ሁለት አማራጭ አይደለም፣ ሁለት የተከላካይ አማራጭ መደምደሙን በዩሪ ካላፋት ምልመላ አማካኝነት ጠንካራ ስትራቴጂ በ2025 ከተሻለ፣ ካልተሻለ ግን በ2026 የማይቀር ዝውውር ለማድረግ ወደ ገበያ እንደሚወጡ እየዘገቡ ነው። አንደኛው ጉዳይ የዊሊያም ሳሊባ ጉዳይ ነው። የኮንትራት ድርድሩ እንደቀጠለ ነው፣ ግን መቋጫ አለመገኘቱ ማድሪዶች በደንብ ያውቁታል ይላል። ይሄ ጉዳይ ሌኪፕ ዘግቦታል ከቀናት በፊት፣ የዊሊያም ሳሊባ ጉዳይ ለአርሴናል ለምን አንገብጋቢ አልሆነም የሚል ጥያቄ። አሁን ደግሞ ማርካ ዊሊያም ሳሊባን አንድ ዓመት ኮንትራት እየቀረው፣ አሁን ልክ እንደ ሮድሪ 2027 ነው ኮንትራቱ የሚጠናቀቀው። አሁን ማድሪድ ለማስፈረም ጥያቄ የሚያቀርብ ከሆነ አርሴናል በትንሹ ወደ 100 ሚሊዮን ዩሮ አካባቢ ይጠይቃል፣ 84 ሚሊዮን ፓውንድ አካባቢ። እንዲህ አይነት ክፍያ ከመፈጸም ይልቅ 2025 26 የውድድር ዓመት ካለቀ በኋላ በቀጣይ የውድድር ዓመት የአንድ ዓመት ኮንትራት እያለው በ50 ሚሊዮን ፓውንድ እንደሚያገኙት ማድሪዶች ያምናሉ የሚል ዘገባ ማርካ ይዞ ወጣ። ኢብራሂም ኩናቴን ደግሞ በተመሳሳይ የውድድር ዓመት ከኮንትራቱ ነፃ ሲሆን፣ ከኮንትራቱ ውጪ ሲሆን በነፃ ለማምጣት። ስለዚህ ማድሪድ በእነዚህ ሶስት የእንግሊዝ በዋንጫ ፉክክር ላይ ያለፉትን 5፣ 6፣ 7፣ 8 ዓመት ሲፎካከሩ የቆዩ የሶስቱን ክለቦች ምርጥ ሶስት ተጫዋቾችን ለማስፈረም ከዚህ ዝውውር መስኮት እስከ ቀጣይ የዝውውር መስኮት ድረስ እንደሚሰራ እነዚህ የስፔን ሚዲያዎች እየጻፉ ነው የሚገኙት። ተመልከቱ፣ የሮድሪ መውጣት ሲቲ ምን ያክል እንደሚያናጋ የተጠናቀቀው የውድድር ዓመት በቂ ማሳያ ነው። ሊቨርፑል በቀጥታ ኢብራሂም ኩናቴን ለመተካት በገበያው ላይ ቢያንስ በትንሹ ለምሳሌ ጉይን ቢያመጣ ቦታውን cover ሊያደርግ ይችላል። ግን የኢብራሂም ኩናቴን ጥምረት ከቫንዳይክ ጋር የፈጠረውን ሊቨርፑልን ለሻምፒዮናነት ካበቁ ጥምረቶች መካከል አንዱ የሆነው አርሴናል እንዴት ነው ዊሊያም ሳሊባን በድጋሚ ለቆ ያን position cover የሚያደርገው? ማድሪድ አንድን ተጫዋች ከሌላ ክለብ ሲነቅል ያን ክለብ አፍርሶ ነው ራሱ የሚጠግነው። እና አሁን የእነዚህን ሶስት ተጫዋቾችን ዝውውር ለማድረግ ማድሪዶች ከወዲሁ ቅድመ ዝግጅት እያደረጉ ነው። በተለይ አንዳንድ ተጫዋቾችን ለመልቀቅ አስበዋል። የነ ሮድሪጎን አይነት ተጫዋች ለዝውውሩ በቂ የገንዘብ አቅም ለመፍጠር። ስለዚህ አሁን ማድሪድ በዚህ የዝውውር መስኮት ምናልባት ሁለቱን center back ኦችን ለማስፈረም የዛን ያክል ላይጥር ይችላል። ነገር ግን ሁለቱ ተጫዋቾች ወደ ውድድር ከገቡ በኋላ ልክ እንደ ትሬንት አሌክሳንደር አርኖልድ ማድሪድ ground work ለመስራት ተጫዋቾቹ ውድድር ውስጥ ሆነው አንደኛ ኮንትራት እንዳይፈርሙ ማድረግ፣ ሁለተኛ ማድሪድ የሚያዘጋጀው ቦነስ እና ያን brand ኡን ያን ትልቅ ግዙፍ ስሙን ተጠቅሞ ወደ ነጩ ቤት ለማምጣት ፕላን እንዳደረገ ነው እየተዘገበ የሚገኘው ነው። ነገር ግን የሮድሪ ጉዳይ በዚህ የዝውውር መስኮት ጥረት እንደሚጀመር ነው ከወዲሁ እየተዘገበ የሚገኘው እና ይሄ ጉዳይ እንግዲህ መነጋገሪያ አርዕስት ሆኗል። ከትናንት ምሽት ጀምሮ ከሚወጡ ዘገባዎች ያገኘነው አንዳንድ ጥቆማዎች እነዚህን ያሳያሉና ማድሪድ የእነዚህን ሶስት ተጫዋቾችን ዝውውር ለማድረግ ከወዲሁ ቅድመ ዝግጅት ማድረግ እንደጀመረ እነዚህ የስፔን ተነባቢ ጋዜጦች ይዘው እየወጡ ነው የሚገኙት። ሮድሪ፣ ሳሊባ፣ ኩናቴ የሪያል ማድሪድ ከዘንድሮ የዝውውር መስኮት እስከ ቀጣይ የዝውውር መስኮት ተቀዳሚ ኢላማ ናቸው ለዛቪ አሎንሶ። አሎንሶ ግን ሮድሪ በዚህ የዝውውር መስኮት እንዲመጣ ይፈልጋል። እስቲ ይሄን ሂደት ሲቲ ይቀበለዋል፣ ይደራደራሉ። በቀጣይ የምናየው ነው የሚሆነው። ነገር ግን የማድሪድን ስትራቴጂ ልብ ብላችሁ ከተመለከታችሁ ሮድሪና ሳሊባ የሚቀራቸው ኮንትራት 2 ዓመት ነው። ኩናቴ አንድ ዓመት ነው የሚቀረው። ስለዚህ ማድሪድ ትልቅ ክፍያ ወይም ትልቅ ኢንቨስትመንት ላያወጣ ይችላል ካላቸው የኮንትራት ጊዜ አንጻር። ይሄ ደግሞ የተለመደ የቦነስ አከፋፈል ስርዓት አለ። ተጫዋቾቹ የማድሪድን ኮንትራት ስላከበሩ ብቻ ምንም አይነት ንክኪ የሌለው በቀጥታ ወደ ኪሳቸው የሚገባ የቦነስ ክፍያ ያዘጋጃል። በዛ ላይ ወደ ነጩ ቤት ነው የሚሄዱት። እዚህ ላይ ደግሞ ተጨማሪ ያን ቦነስ ሲያገኝ አንድ ተጫዋች በሪያል ማድሪድ ተፈልጎ እዚህ ላይ ደግሞ የቀጥታ ክፍያ ከደሞዝ ከምን ጋር ማይነካካ ኮንትራት አክባሪ ስለሆነ በቀጥታ ወደ ኪሱ የሚገባ፣ ወደ ባንክ account የሚገባ ቦነስ ክፍያ ሲዘጋጅ የማድሪድ ስም የማድሪድ ስም ነው። እንዲህ አይነት ጉርሻ ሲጨመርበት ተጫዋቾች እዚህ ያለውን ኮንትራት በመተው ነው የሚሄዱት እና ይህን ስትራቴጂ ለመጠቀም አስበዋል ይላል ማርካ፣ ዳሪዮ ሳስ፣ ኤልቼግኒቶ እና ዲፌንሲ ሴንትራል የሚባል። በነገራችን ላይ ሶስቱን ተጫዋቾች ዘገባ በእያንዳንዱ የሮድሪ ዘገባ ውስጥ ተመልክቼዋለሁ። የእነዚህን ተጫዋቾችን ስም ዝርዝርና አሁን በቀጣይ እንግዲህ ማድሪድ እንዳቀደ እየተዘገበ ነው የሚገኘው። ሌላኛው ጉዳይ እንግዲህ ወደ ሊቨርፑል እንምጣና የማርክ ጌሂ ጉዳይ ነው። የማርክ ጌሂ ጉዳይ እንግዲህ አሁንም በሊቨርፑል ኃላፊዎች ዘንድ በከፍተኛ ሁኔታ የሚፈለግ ተጫዋች ሆኗል። በተለይ ጆሬል ሃቶ ወደ ስታምፎርድ ብሪጅ ለመዘዋወር ከጫፍ ደርሷል። ሁለቱ ክለቦች advanced stage ድርድር እያደረጉ ነው፣ ቼልሲና አያክስ። አርሴናልም የዚህ ተከላካይ ፈላጊ ነበር። ነገር ግን ክርስቲያን ሞስኬራ ማስፈረም መርጦ እንግዲህ ከዚህ ዝውውር ወጥቷል። አሁን ሊቨርፑል እንግዲህ በገበያ ላይ ካሉት አማራጮች መካከል አንዱ ተጫዋች ወደ ስታምፎርድ ብሪጅ የመሄድ እድሉ በጣም ሰፍቷል። ስለዚህ ሊቨርፑሎች አሁን ላይ በዝውውር መስኮቱ በተከላካይ ስፍራ ለማጠናከር የጃሬል ኳንሳን ገንዘብ ለመጠቀም ያሰቡት በማርክ ጌሂ በኩል መሆኑንና ከተጫዋቹ ተወካዮች ጋር ያለፉትን ጊዜያት መደራደራቸውና አሁን በቀጣይ የስራ ቀናት official bid ለክሪስታል ፓላስ ለማቅረብ አስቧል። 42 ሚሊዮን ፓውንድ፣ 5 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር ለማቅረብ ማቀዳቸው እንግዲህ ሊቨርፑል ኢኮን ጨምሮ ሌሎች ሚዲያዎችም በተለይ ፋብሪዚዮ ምሽት ላይም በዩቲዩብ ቪዲዮ ይሄን ጉዳይ ማረጋገጥ ችሏል እና አሁን ላይ የማርክ ጌሂ እና የሊቨርፑል ጉዳይ እንግዲህ ክለቡ የፊት መስመር ተጫዋች ሂጎ ኢኬቲኬን ካስፈረመ በኋላ የተከላካይ ስፍራ ማጠናከር ተቀዳሚ ምርጫ አድርጓል። ምናልባት ሊቨርፑል በቀጣይ ሌላ ተጨማሪ ዝውውር ሊያደርግ የሚችለው በሉዊስ ዲያዝ መልቀቅ በቀጥታ የተጫዋቹን ተተኪ ለማምጣት ሮድሪጎን፣ ማሊክ ፎፋናን፣ አንቶኒ ጎርደን እና ሌሎች ተጫዋቾችን በራዳር ውስጥ መያዙንም ተያይዞ ተነስቷል እና በሉዊስ ዲያዝ መልቀቅ ላይ የተመረኮዘ ሌላ ዝውውር ሊያደርግ እንደሚችልም ይጠበቃል። አሁን ግን ክለቡ በቀጥታ ትኩረት ያደረገው የማርክ ጌሂን ዝውውር ማከናወንና አንዳንድ ዘገባዎች እንደሚሉት ከሆነ በተለይ ፋብሪዚዮ ምሽት ላይ በዩቲዩብ ቻናሉ ላይ ባቀረበው ቪዲዮ ሊቨርፑሎች በኩናቴ በኩል ተስፋ አልቆረጡም። በዚህ የዝውውር መስኮት ተጫዋቹን አይሸጡም፣ አይለቁም። በውድድር ውስጥ ሆነው ግን ተጫዋቹ ኮንትራት እንደሚፈርምና በተለይ እንደ ፍራንሲስ ሀውክስ ዘገባ ከሆነ፣ ይሄ ለፉቶ መርካቶ የሚሰራ፣ ለፈረንሳይ ሚዲያ የሚሰራ ዘጋቢ እንደሚለው ከሆነ እስከ 29 20 30 የሚያቆየውን ኮንትራት ሊቨርፑል በተሻሻለ ክፍያ officially አቅርቧል። የኩናቴ ተወካዮች ይሄንን የኮንትራት የማራዘም ውል አዲስ የቀረበለትን ተቀብለዋል። ተቀብለዋል ማለት ደርሷቸዋል። በቀጥታ officially ሊቨርፑል አቅርቦላቸዋል። ምላሹን እንግዲህ በቀጣይ ጊዜያት ያሳውቃሉ። ተጫዋቹ እንግዲህ ከሊቨርፑል ኃላፊዎች ጋር ለመደራደር አሁንም በሩን አለመዝጋቱን በተመሳሳይ ፋብሪዚዮ ምሽት ላይም ሲያነሳ ነበርና ማርክ ጌሂ አሁን የሊቨርፑል ትኩረት ሆኗል። ምሽት ላይ ከሰማናቸው መረጃዎች መካከል እስቲ ወደ ማንቸስተር እንሂድና በቤንጃሚን ሼሽኮ ዙሪያ የወጣው መረጃ አሁን ለማንቸስተር ዩናይትድ ኃላፊዎች ትልቅ እፎይታ የሚሰጥ፣ ምናልባት በቀጣይ ቀናት ማንቸስተር ዩናይትድ ቤንጃሚን ሼሽኮን ከ2 ቀን በፊት ወደ እናንተ አንድ ፕሮግራም አደርሰን ነበር። የማንቸስተር ዩናይትድ ተቀዳሚ ምርጫ አሁን ላይ ቤንጃሚን ሼሽኮ መሆኑን በአትሌቲክስ ፖድካስት ላይ ዴቪድ ኦርንስታይን ባብራራው ሁኔታ በደንብ መመልከት ችለናል ብለን ወደ እናንተ መረጃውን አድርሰን ነበር። እና አሁን ላይ እንግዲህ ከ European ውድድር ውጪ አርቢ ላይፕዚግ መሆኑን ተከትሎ የዣቪ ሲሞንስም ዋጋ ቀንሷል፣ የቤንጃሚን ሼሽኮም ዋጋ ቀንሷል። ምክንያቱም በ European ተሳታፊ የሆኑ ክለቦች ከነዚህ ተጫዋቾች ጋር ያላቸውን contact እየቀነሱ መምጣታቸው። አሁን የሼሽኮ ፈላጊ የነበረው መጀመሪያ አርሴናል፣ ሊቨርፑል፣ ቼልሲ ይሄን ተጫዋች ይፈልጋል። ሶስቱም ክለቦች አሁን በሌላ አጥቂ ዝውውር ራሳቸውን አጠናክረዋል። አሁን ወደ አርቢ ላይፕዚግ እየመጡ ያሉ ጥያቄዎች በቀጥታ ከ European ተሳትፎ ውጪ ከሆኑ ክለቦች ናቸው ይላል። ያ ደግሞ የመጀመሪያ ስም የተጠቀሰው ማንቸስተር ዩናይትድ ነው። ስለዚህ ማንቸስተር ዩናይትድ ለዚህ ተጫዋች የሚያቀርበው ጥያቄ በተደጋጋሚ ከ European ውጪ ስለሆነ criteria ውንም የገንዘብ ክፍያውንም በሌፕዚግ በኩል እንዲቀንሱ ተደጋጋሚ ጥያቄዎች እንደነበሩ ፍሎሪያን ፕለተንበርግ ምሽት ላይ በስካይ ስፖርት live ዘገባው ላይ እንዲሁም በኤክስ ገጹ ላይ ይህን ጉዳይ አብራርተዋል። ይህንን ተከትሎ እንግዲህ ክለቡ ከሚፈልገው 79.8 ሚሊዮን ዩሮ ወደ 80 ሚሊዮን ዩሮ ገደማ በማውረድ እንግዲህ ለተጫዋቹ 64 ሚሊዮን ዩሮ፣ 58 ሚሊዮን ፓውንድ ለመሸጥ ለመደራደር አሁን በሩን ክፍት አድርጓል። ይሄ ደግሞ ምናልባት ከነ add-ons ምናምን ክፍያ ጋር ዩናይትድ በተሻለ advantage ተጫዋቹን ለማስፈረም አሁን ላይ ከፈላጊ ክለቦች አንጻር ዩናይትድ ተመራጭ ነው ይላል። እና አሁንም ማንቸስተር ዩናይትድ እና ሼሽኮ ስማቸው በተደጋጋሚ አሁን ከወደ ጀርመን ስካይ ጀርመኒ ሪፖርተር ነው እንግዲህ ይህን ጉዳይ ይዞ የወጣው። ከቀናት በፊት በሰራነው ፕሮግራም ላይ በደንብ ዝርዝር ጉዳዩን አንስተናል ስለ ሼሽኮ። ይህን ዝውውር በተቀላጠፈ ሁኔታ ለማንቸስተር ዩናይትድ ሊያካሂድ የሚችል ትልቅ ስራ አስፈጻሚ በዩናይትድ ቤት የስራ ዘመኑን ጀምሯል። ሰንበትበት ብሏል። ክሪስቶፈር ቪቪያሊ የሚባለው የማንቸስተር ዩናይትድ የዝውውር ስራ አስፈጻሚ ባለሙያ ከዚህ ቀደም በቼልሲ የነበረ፣ በአርቢ ሌፕዚግ ለረጅም ጊዜ technical director ሆኖ የሰራ፣ ቤንጃሚን ሼሽኮን ከሬድቡል ሳልስበርግ በቀጥታ ያመጣ፣ ከ agent ኡ ጋር ደግሞ በጣም በቅርበት ትውውቅ ያለው፣ በአንድ የፕሪሚየር ሊግ ጨዋታ ማንቸስተር ዩናይትድ ከኢፕስዊች ታውን በኦልትራፎርድ ባደረጉት ጨዋታ የቤንጃሚን ሼሽኮን agent በመጋበዝ በጨዋታው አብረው እንደታደሙና ቀደም ብሎ ማንቸስተር ዩናይትዶች ስለ ሼሽኮ ቅድመ ሁኔታ በደንብ ዝርዝር ጉዳዮችን ከ agent ኡ ማግኘታቸውን በዛ ዘገባ ላይ አንስተን ነበር። አሁንም ማንቸስተር ዩናይትድ ይህን ዝውውር ለማድረግ ጥረት እያደረገ የሚገኘው በክሪስቶፈር ቪቪያሊ አማካኝነት ነው እና ይሄ ጉዳይ ምሽት ላይ በዝውውር ዘጋቢዎች አንስተው ሲወያዩበት ነበር እና ሌላ ትኩረት የሚስብ ዘገባ እየወጣ ነው የሚገኘው እና የማንቸስተር ዩናይትድ ተቀዳሚ ኢላማ ነው። ነገር ግን ዩናይትድ አሁን የራሽፎርድን bill መቀነሱ፣ ሳንቾ ለመልቀቅ ክለቡን መቃረቡን፣ ነገር ግን ሪያል ቤቲስ እና ማንቸስተር ዩናይትድ ድርድራቸው መቋጫ አልተገኘለትም። ሪያል ቤቲስ 30 ሚሊዮን ፓውንድ ነው ያቀረበው። ማንቸስተር ከአንቶኒ 42 ሚሊዮን ፓውንድ ይፈልጋል። ድርድሩ ተቋርጧል በሪያል ቤቲስ እና በማንቸስተር ዩናይትድ። እና እነዚህ ተጫዋቾች ቢለቁ ቤንጃሚን ሼሽኮን ለማስፈረም ዩናይትድ በተቀላጠፈ ሁኔታ ዝውውሩን ያካሂድ ይችላል የሚል ግምት ከስካይ ስፖርት ሪፖርቶች እንግዲህ እየወጡ ነው የሚገኙትና በማንቸስተር ዩናይትድ ዙሪያ ትናንት ከወጡ ዘገባዎች መካከል በዋነኝነት ምሽት ላይ ያደመጥነው የቤንጃሚን ሼሽኮ ጉዳይ ነው። ነገር ግን የሃሪ ማጓየር በቅድመ ውድድር ጊዜ ዝግጅት ወደ አሜሪካ ከተጓዘው ቡድን ጋር አለመሄዱ የግል ጉዳይ እንጂ ከዝውውር ጋር በተገናኘ አለመሆኑን በትላልቅ የታመኑ ዘጋቢዎች ተረጋግጧል። ከዝውውር ጋር የተገናኘ አይደለም። ተጫዋቹ በ personal ምክንያት እንደሆነ ነው እና ዘግይቶ ቢሆንም ቡድን መቀላቀሉ የማይቀር ይሆናል ማለት ነው። ስለዚህ በማንቸስተር ዩናይትድ በኩል የወጣው ዘገባ ይሄን ይመስላል። ወደ አርሴናል እንመጣለን። ከኤቤሬቺ ኤዜ ጋር የተሰማ ትልቅ መረጃ አለ። በመጨረሻ የምናነሳው በተወሰኑ ደቂቃዎች ስለ ኢዜ ይሆናል። አሁን ግን እስቲ የማንቸስተር ሲቲን ጉዳይ እንመልከት። ኤደርሰን ሞራሌስ አሁንም ማንቸስተር ሲቲ ትናንት ምሽት 11 ሚሊዮን ዩሮ እንደቀረበለት ተናግሯል። ለዚህ ግብ ጠባቂና ተጫዋቹ በግል ጉዳይ ከጋላታሳራይ ጋር ተስማምተዋል የሚሉ ዘገባዎች በጣም በዝተዋል። አሁንም እና official offer confirm ባይደረግም አንድ የቱርክ ጋዜጣ፣ ተነባቢ ጋዜጣ እንደሚለው ከሆነ ለኤደርሰን ሞራሌስ ጋላታሳራይ 11 ሚሊዮን ዩሮ አቅርቧል። ሲቲዎች ሊቀበሉ ይችላሉ። በተለይ የቀድሞ የአካዳሚ ውጤታቸው ጀምስ ትራፎርድ በ40 ሚሊዮን ፓውንድ ወደ ማንቸስተር ሲቲ መመለስ ይፈልጋል። የበርንሌ ኃላፊዎችን ግፊት እያደረገ ነው ወደ ሲቲ ለመመለስ። ያደገበት አካዳሚ ነው። ፔፕ ጋርዲዮላ በግል ይህን ግብ ጠባቂ በአንድ ወቅት በካራባኦ ካፕም ጭምር ሲያደንቁት ተሰምቷል እና ይሄ ግብ ጠባቂ በድጋሚ ወደ ማንቸስተር ሲቲ መመለስ ይፈልጋል። እንደምታውቁት 12 ሚሊዮን ፓውንድ ነበር ይሄን ግብ ጠባቂ ማንቸስተር ሲቲ የሸጠው። አሁን በድጋሚ የመግዛት፣ በተለይ ውሉ ላይ buyback clause ስላለ የትኛውም ክለብ ይህን ተጫዋች ለማስፈረም ቢቃረብ ማንቸስተር ሲቲ ከፈለገው ቅድሚያ የሚገዛው ማንቸስተር ሲቲ ነው። በዚህ ውል መሰረት እንግዲህ በ40 ሚሊዮን ፓውንድ ከኒውካስል፣ ኒውካስል በዚህ የዝውውር መስኮት እንግዲህ አልቻለም ዝውውሮችን በፍጥነት ለማጠናቀቅ፣ ሲቲዎች ለመንጠቅ መቃረባቸውን እየተሰማ ነው የሚገኝ። ይህን ጉዳይ ፋብሪዚዮ ነው የዘገበው እና ይህንን ተከትሎ ሲቲ ከወዲሁ ተተኪውን እያስተካከለ መሆኑ ተነግሯል። ኒውካስል እንግዲህ በድጋሚ ለዩዋን ዊሳ የተሻሻለ 30 ሚሊዮን ፓውንድ ምሽት ላይ ማቅረቡም ተሰምቷል። ብሬንትፎርድ ግን 50 ሚሊዮን ፓውንድ ነው የሚፈልገው። ኒውካስል 30 ሚሊዮን ፓውንድ አቅርቧል። ከዚህ ቀደም እንደምታውቁት ሂጎ ኤኪቲኬን፣ ብራያን ምቤሞን፣ ጆዋኦ ፔድሮን በቼልሲ፣ በማንቸስተር ዩናይትድ፣ በሊቨርፑል ተነጥቋል። ስለዚህ አሁን ትራፎርድ ሊነጠቁ ነው። ዮሐን ዊሳን ደግሞ ቶትናም አዲስ ፈላጊ ሆነው ብቅ ብሏል። ስለዚህ ለኒውካስል የዝውውር መስኮት ፈተና ሆኗል እና በተለይ ይሄ የፋይናንስ ስርዓት ደንብ PSR ለኒውካስል ጥሩ ድል እየፈጠረ አይደለም። አሁን ደግሞ ትራፎርድን በማንቸስተር ሲቲ ሊጠለፉ እንደሆነ ተሰምቷል። ሌላኛው ጉዳይ እንግዲህ ካልቾ መርካቶ ይዞ በወጣው ዘገባ መሰረት ደግሞ ለጃክ ግሪሊሽ ናፖሊ 38 ሚሊዮን ፓውንድ አካባቢ ማቅረቡን ተሰምቷል። ድርድሮች እንዳሉም እየተነገረ ነው የሚገኘው። በተለይ ናፖሊ በዚህ position ላይ ተጫዋች ይፈልጋል። ከዚህ ቀደም ጋርናቾን ሲል ነበር። በአንድ ወቅት ከሳንቾ ጋር ስማቸው ሲያያዝ ነበር። አሁን ግን በቀጥታ ግሪሊሽን ፈልገው እንደመጡ ተረጋግጧል ይላል ካልቾ መርካቶ እና ለተጫዋቹ offer ለማንቸስተር ሲቲ ማቅረባቸው ተሰምቷል። ይህ ተጫዋች እንግዲህ ከቅድመ ውድድር ጊዜ ዝግጅት ስብስብ ውጭ ሆኗል። በኒውካስል ይፈለጋል። ምናልባት ናፖሊ የተሻለ እድል እንዳለው ተያይዞ ተነስቷል። ሌላኛው ጉዳይ እንግዲህ የቀድሞ የአርሴናል አማካይ ግራኒት ዣካ ከሰንደርላንድ ጋር በግል ቢስማማም ክለቡ ባየር ለቨርኩዘን እንግዲህ በዚህ የዝውውር መስኮት ሶስት world class ተጫዋቾችን ሸጫለሁ። ስለዚህ ሌላ ተጨማሪ superstar ማጣት አልፈልግም። ከየትኛውም ክለብ ጋር የትኛውንም ተጫዋች ለመሸጥ አንደራደርም በማለት በኤሪክ ቴንሃግ በኩል ያላቸውን አቋም አሳውቀው ተጫዋቹና ክለቡ መካከል ከፍተኛ አለመግባባት መፈጠሩ ተሰምቷል። ቀደም ብሎ ዣካ ከሰንደርላንድ ጋር በግል ጉዳይ ተስማምቷል ወደ ፕሪሚየር ሊግ ለመመለስ። ይህንን ተከትሎ እንግዲህ ተጫዋቹን ላለመልቀቅ ሌቨርኩዘን በሩን ዘግቷል። ተጫዋቹ ደግሞ በግል ጉዳይ ከሰንደርላንድ ጋር ተስማምቷል። ይሄ ጉዳይ እንግዲህ አሁን በሁለቱ ወገኖች መካከል ችግር ፈጥሯል ይላል ፋብሪዚዮ። እስካሁን ድረስ ዝውውሩ ሊጠናቀቅ አልቻለም። ጆናታን ታህ፣ ፍሎሪያን ቨርዝን እንዲሁም ጀሬሚ ፍሪምፖንግን በዚህ የዝውውር መስኮት ያጡት ሌቨርኩዘኖች ከዚህ በላይ ተጫዋቾችን መሸጥ አንፈልግም፣ ከየትኛውም ክለብ ጋር አንደራደርም ብሏል። 15 ሚሊዮን ፓውንድ አቅርቧል ሰንደርላንድ። እስካሁን ድረስ መቋጫ አልተገኘለትም። ድርድሮች እንደቀጠሉ ናቸው። ሌቨርኩዘን ግን አቋሙን አልቀየረም። ራሂም ስተርሊንግን ለማስፈረም ባይሆን ከቼልሲ ጥረት መጀመራቸው ተሰምቷል። የመጨረሻው አንድ ጉዳይ እናንሳና ወደ መጨረሻው የኤቤሬቺ ኤዜ ከቴሌግራፍ እስከ አትሌቲክስ ድረስ ትናንትና በስፋት ሲዘግቡ ወደ ነበረው ነጥብ በቀጥታ እንሻገራለን። ጆ ፓውሊኛ አሁን ላይ በባየር ሙኒክ እንደማይፈለግ ነው ከወደ ጀርመን የሚወጡ ዘገባዎች የሚያሳዩት። በተለይ ቪንሴንት ኮምፓኒ በተጫዋቹ የታክቲክ የመረዳትና adapt የማድረግ አቅሙ ላይ በጣም ጥርጣሬ እንዳላቸው ተነግሯል እና በተጠናቀቀውም የውድድር ዓመት ተጫዋቹ በጉዳት፣ በቀይ ካርድ ምክንያት፣ በብቃት መውረድ፣ በእነዚህ ምክንያቶች ብዙም አላገለገለም ባየር ሙኒክን። በተለይ ደግሞ የዚህ ተጫዋች ተሰላፊነት ቦታ ጥያቄ ውስጥ እንዲገባ ያደረገው የአሌክሳንደር ፓቭሎቪች፣ የወጣቱ የአካዳሚ ውጤት፣ የክለቡ አስደናቂው ጀርመናዊ የአማካይ በዚህ ቦታ ላይ አስተማማኝ መሆኑ ነው። ይሄ ወጣት ተጫዋች ከተባለለት በላይ እያገለገለ ነው። ገና ነው እድሜው፣ ግን የዚህን ተጫዋች ቴክኒክ አቅም ብትመለከቱ አስደናቂ ተጫዋች ነው። ይሄ ተጫዋች እያለ ፓውሊኛ ማሰለፍ በራሱ ጀርመኖች በጭራሽ አይቀበሉም። ይህ ሁሉ ኃላፊዎቹ ራሱ በዚህ ጉዳይ አይስማሙም። ምክንያቱም ይሄ ተጫዋች የሚያስገርም ብቃት ያለው ወጣት የአካዳሚ ውጤት ነው እና ፓቭሎቪች አለ። ይሄ ተጫዋች በትልቅ ክፍያ ነው ከፉልሃም ወደ ባየር ሙኒክ የተዘዋወረው። በቦታው ላይ ተፈካክሮ ኮምፓኒ ማሳመን አልቻለም። ስለዚህ ክለቡ ለሽያጭ እንዳወጣው እየተነገረ ነው የሚገኘው። አሁን የተጫዋቹ ፈላጊ ሆነው በገበያ ላይ ጥያቄ ለማቅረብ እየተዘጋጁ የሚገኙት ማንቸስተር ዩናይትድ እና ቶትንሃም ናቸው። ቶትንሃም በተለይ ቤሱማ የመልቀቅ እድል አለው። ናፖሊ ወይ ኤሲ ሚላን ይሄን ተጫዋች ሊያስፈርም ይችላል የሚል ስጋት ስላለ ፓውሊኛን ለማስፈረም የቶማስ ፍራንክ ቶትንሃም እና እንዲሁም የሀገሩ ልጅ የማንቸስተር ዩናይትዱ ሩበን አሞሪም የተጫዋቹ ፈላጊ መሆናቸው በቢልድ አማካኝነት ትናንት ምሽት ይሄ ዘገባ ወጥቷል እና አነጋጋሪ ሌላ ጉዳይ ነው። በመጨረሻም እንግዲህ የአርሴናሉ ኤቤሬቺ ኤዜን የሚመለከት ይሆናል። ይሄ ተጫዋች የአርሴናል የዝውውር መቋጫ ወይም የመጨረሻ ፈራሚ ይሆናል እየተባለ አሁን አርሴናል ተጨማሪ department የሚያጠናክረው የለም። ሁነኛ ትኩረቱ የክለቡ አሁን ላይ የግራ ክንፍ ተጫዋች ነው። በአማራጭነት በሁለት የአጨዋወት መንገድ shift ማድረግ የሚችል ተጫዋች ነው እየፈለጉ የሚገኙት። እንደ ማቲሎ የቴሌግራፉ ዘገባ ከሆነ ኤቤሬቺ ኤዜን አርሴናል የሚፈልግበት ሁለት የተለያዩ tactical ምክንያቶች አሉ ይላል። ወይም በገበያ ላይ ከሚገኙ winger በበለጠ የ creativity winger ን የፈለገበት፣ እንደ winger ሆኖ ማገልገል የሚችል፣ በተለይ drop አድርጎ ወደ ግራ 8 ቁጥር፣ ወደ 10 ቁጥር እንዲሁም ወደ ተጋጣሚ box በደንብ መግባት፣ ይሄ ጠርዙን ይዞ የሚጫወት ተጫዋች ሳይሆን፣ በዛ ኮሪደር ላይ ተገድቦ የሚጫወት ሳይሆን ወደ መሀል shift እያደረገ ወደ አጥቂ ስፍራ ገባ እያለ በ creativity ው በማስቆጠሩ ክንፉ ላይ ተሰልፎ የ creativity አቅምን በ shift formation ለ fullback ኡ የ overlap space የሚፈጥር፣ ወደ መሀል drop የሚያደርግ፣ ግራ 8 ቁጥር ወደ box የሚገባ የ creative አቅም ያለው፣ እንደ winger ም እንደ creativity አማካይ መጫወት የሚችል ተጫዋች ነው በገበያ ላይ እየፈለጉ። ለዛም ይመስላል ከነ ሮድሪጎ ዝውውር አርሴናል እንደወጣ የሚነገረው እና አሁን የክለቡ 100% ትኩረት የሆነው ኤቤሬቺ ኤዜ ነው እና አርሴናል በዚህ ሳምንት የስራ ቀናት የቪክተር ጊዮኬሬስን ዝውውር ካጠናቀቀ በኋላ በቀጥታ የክለቡን ሙሉ ትኩረት የሚሆነው የዚህ የዝውውር መስኮት ምናልባት ሰባተኛ ፈራሚ የመጨረሻ ሊሆን የሚችለው ኤቤሬቺ ኤዜ ነው። ምናልባት ይህን ዝውውር አርሴናል ለመፈጸም የዝውውር ታክቲክን ሊጠቀም ይችላል ይባላል ተብሎ ተነስቷል። እዛ ዘገባ ላይ የተመለከትኩት ይሄ አንድ ክለብ አንድን ተጫዋች አልለቅም ብሎ ወይም በዚህ ዋጋ ብቻ እንደራደር ብሎ ያን ተጫዋች ሲያቆይ ክለቡ እምቢ የማይለው ነገር ግን በቀጣይ የዝውውር መስኮቶች የማያገኘውን ክፍያ ወደ deadline day፣ ዝውውሩ መስኮት ሊዘጋ አካባቢ ይሄ 10 ቀናት 15 ቀናት ሲቀሩት የሚያቀርቡት የዝውውር ሂሳብ ክፍያ አለ እና እንደዛ አይነት ቴክኒክ ለመጠቀምና ያው ፓላስ 68 ሚሊዮን ፓውንድ ይጠይቃል ከዚህ ዝውውር። አርሴናል ደግሞ እንደ ብቃቱ 57 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር ሌሎች ተጨማሪ ጥቅማ ጥቅሞችን የያዘ ክፍያ ለመክፈል ነው የሚፈልጉትና የሂሳብ ድርድር ጉዳይ እንጂ ተጫዋቹ በሩን ከፍቷል። እንደምታውቁት ከሳካ ጋር አብዛኛውን የእረፍት ጊዜ ማሳለፉን፣ በክለቡ ዙሪያ ስላሉ ሁኔታዎች ከሳካ information መስማቱን፣ ሳካም ደግሞ ተጫዋቹ ወደ ክለቡ እንዲመጣ ግፊት ያደረገ እንደሆነ ተሰምቷል። ከዚህ ቀደም በመረጃችን አጋርተናል እና አሁን የአርሴናል የዚህ የዝውውር መስኮት የመጨረሻ ፈራሚ ሊሆን የሚችለው ኤቤሬቺ ኤዜ እንደሆነ አብዛኛው ግምቶች እየወጡ ነው የሚገኙት። ምሽት ላይም በፋብሪዚዮ ዩቲዩብ ቻናል የሰማነው ይህንን ነው። አሁንም የአርሴናል አይኖች የደጋፊውም አይን ከኢዜ ላይ አልተነሳም። ኢዜ ነው ቀጣይ ትኩረት። አርሴናል በክንፍ አማራጭ በኩል ልምዱንና ሊጉን የለመደ ተጫዋች ስለፈለገ ትኩረቱን ኢዜ አድርጓል። ስለዚህ የኤቤሬቺ ኤዜ ዝውውር ሊካሄድ የሚችልበት እድል ላይካሄድ ከሚችልበት እድል በጣም የሰፋ ነው። ሊካሄድ በደንብ ይችላል። ምክንያቱም ቼልሲ ዛቪ ሲሞን ላይ ወስኖ ከዚህ ዝውውር ወጥቷል። ስለዚህ አርሴናል አሁን የሚፎካከረው ክለብ አይኖርም። ቶትናም ኢዜ እንደማያስፈርም ያውቃል። ምክንያቱም ተጫዋቹ ወደ ቶትናም አልዘዋወር አርሴናል ብሎ ምርጫውን አሳውቋል። ስለዚህ ክለቡ የጌኬሬስን ዝውውር confirm ካደረገ በኋላ 100% ትኩረቱ የሚሆነው ወደ ኤቤሬቺ ኤዜ ይሆናል። ይሄ ተጫዋች የጊዜ ጉዳይ ነው እንጂ ወደ ኤምሬትስ የመምጣቱ እድል የማይቀር ይመስላል እንደሚወጡ ዘገባዎች ከሆነ። በአጠቃላይ የዝውውር ገጾቻችን በሐሙስ እኚህን ይመስላሉ። በሮድሪ ዙሪያ ኩናቴ፣ ሳሊባ፣ ማርክ ጌሂ፣ በቤንጃሚን ሼሽኮ፣ በሌሎች ዝውውሮችም በኤቤሬቺ ኤዜን ጨምሮ ከእናንተ ጋር ለሰፊ ደቂቃ አብረን በጋራ የእንግሊዝ ጋዜጦች፣ የስፔን ሚዲያ ምን ይዞ ወጣ ከሚለው ያገኘነው መረጃዎች በአጠቃላይ ወደ እናንተ አደረስን። ከተመቻችሁ like አድርጉ። Like ኣችሁ የዚህም ፕሮግራም ተደራሽነት ከፍ ያደርጋል። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ደግሞ ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። አዲስ መረጃ ካለ ጊዜና ሰዓታችን ጠብቀን ወደ እናንተ እንመጣለን። ሰላም ቆዩ።